ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን፣ የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
የምሽቱን ጨዋታ እናንሳ። ትናንትና በኒውካስልና በሊቨርፑል መካከል የተደረገው ጨዋታ ብዙ ድራማዊ ክስተቶችን የተመለከትንበት፣ ከጨዋታው መጀመር በፊት የነበረው መጠበቅ ሜዳ ውስጥ ያየንበት፣ ትግሎች፣ ፍልሚያዎች፣ ቀይ ካርድ ደግሞ አምስት ጎሎችንም የተመለከትንበት ነበር። ይህንን ጉዳይ እናንሳው። ለሊቨርፑል ዋናው ነገር ማሸነፍ ይመስላል፣ ግን ደግሞ ኒውካስል ይህንን ጨዋታ ከዚህ ጨዋታ እንደ ነጥብ የሚያገኝበት እድልም ነበረው አይደለ? እናንሳ ይህን ጉዳይ።
በጣም አስገራሚ ጨዋታ ነበር፣ ምንም ጥያቄ የለውም። አሰልጣኝ አርኔ ስሎት ጨዋታው ካለቀ በኋላ ከዚህ ጨዋታ በድል መውጣታችን በጣም እድለኞች ነን ብለው ተናግረዋል። የሊቨርፑል አሰልጣኝ ራሳቸው በዚህ ጨዋታ ላይ እንዲያውም 2-2 ከሆንን በኋላ ቀጥሎ ጎል የሚያስቆጥር አንድ ቡድን ካለ በ10 ተጫዋች ሙሉን ሁለተኛ አጋማሽ፣ የመጀመሪያን አጋማሽ የመጨረሻ ደቂቃዎችም የተጫወተው ኒውካስል እንጂ እኛ አንመስልም ነበር እና እድለኞች ነበርን በዚህ ጨዋታ ላይ አሸንፈን መውጣታችን። ባለፈው የውድድር ዘመን 88ኛው 89ኛው ደቂቃ ላይ 3-3 ሲያበቃ ጨዋታው የአቻነት ጎል አስቆጥሮ ነበር ኒውካስል። ያኔ ወቅቱ የሊቨርፑል ግብ ጠባቂ የነበረው ኬቪን ኮለኸር ትልቅ ስህተት ሰርቶ፣ ኬልኸር ትልቅ ስህተት ሰርቶ፣ ነገር ግን ትላንትና አሰልጣኙ ራሳቸው እድለኞች ነበርን ብለዋል። ይሄ ጨዋታ የፕሪሚየር ሊግ ጨዋታ አንድ ድሮ በ2003፣ 2004፣ 2005 ላይ ሱፐር ስፖርት የሚያሳየው አንድ የፕሪሚየር ሊግ classic ጨዋታ ነበር። ብዙ ጊዜ አሁን እንዲያውም ቢያደርጉት ላሉ ብዙ ጊዜ አያሳዩም። ከስንት አንድ ጊዜ አሁን season ከመጀመሩ በፊት classic ጨዋታዎችን ያሳያሉ እና ደግመን ብናያቸው የምመኛቸው ብዙ ጨዋታዎች አሉ። እነዛን ጨዋታዎች በቀላሉ access ማድረግ ስለሚያስቸግር በኦንላይን። ከነዛ ጨዋታዎች መካከል አንደኛው 1996/97 የውድድር ዘመን ላይ የተደረገ፣ ግራም ሱነስ የሊቨርፑል legend የሊቨርፑል አሰልጣኝ ሆኖ በዚያው ተመሳሳይ ጊዜ ደግሞ የሊቨርፑል legend የነበረው ሰው የኒውካስል አሰልጣኝ ሆኖ፣ ስሙ ጠፋብኝ። 1996 ላይ ኒውካስል ለፕሪምየር ሊግ ዋንጫ ይፎካከር ነበር እና ባለቀ ሰዓት 3-3 በነበሩበት ጊዜ ስታን ኮሊሞር የሊቨርፑል ሌላ legend የሚያስደንቅ ጎል አስቆጥሮ ጨዋታው 4-3 ነበር ያለቀው። እና ከፕሪምየር ሊግ classic ኦች መካከል አንደኛው፣ ከማይረሱ ጨዋታዎች መካከል ኬቨን ኪገን ማለት ነው። እንዴት ይጠፋኛል ኬቨን ኪገን ስም? የባሎንዶር አሸናፊ ነው፣ የሊቨርፑል legend ነው። ደግሞ በዚያ የውድድር ዘመን ከአሌክስ ፈርጉሰን ጋር በነበረው የቃላት ጦርነት ተሸነፈ። ኒውካስል ዋንጫውን ያጣው በዚያ የቃላት ጦርነት አሰልጣኙ በፈርጉሰን ስለተሸነፈ ነው ምንድነው ይባላል እሱ ማለት ነው። እና ልክ ጎሉ ሲቆጠር የማስታወቂያው ቦርድ አለ። የድሮ እንዳሁን አይደለም። እንዲያውም የእንግሊዝ ስቴዲየሞች አሁን የበለጠ modern ሆነዋል። እዛ ላይ ድፍት ሲል አስታውሳለሁ። ምክንያቱም ማንቸስተር ዩናይትድ ዋንጫውን እንደሚያሸንፍ ከተረጋገጠባቸው ጨዋታዎች መካከል አንደኛው ይሄ classic ጨዋታ ነበር የነበረው። ብዙ ሌሎችም የማይዘነጉ ጨዋታዎች ነበሩ። Even የአምናው 3-3 ያለቀው፣ ሊቨርፑል ከጥቂት season ኦች በፊት በ2023/24 የውድድር ዘመን እንደዚሁ ዘለግ ላለ ጊዜ ቨርጅል ቫን ዳይክ በቀይ ከወጣ በኋላ በ10 ተጫዋች 60 ደቂቃ በትንሹ ተጫውቶ ከዛ በኋላ ዳርዊን ኑኜዝ ተቀይሮ ገብቶ ሁለት ጎሎችን በመጨረሻው ሰዓት አስቆጥሮ ሊቨርፑል ደግሞ አሸንፎ ነበር። እንዲህ የማይረሱ ጨዋታዎች አሉ በሊቨርፑልና በኒውካስል መካከል እና ይሄኛውም ጨዋታ በነዛ ተርታ የሚቀመጥ፣ በነዛ ምድብ የሚካተት አይነት ጨዋታ ነው። ከማይረሱ ጨዋታዎች መካከል አንደኛው ይመስለኛል። አሁን ጨዋታው በጣም ጥሩ ጨዋታ ነበር። እኔ አሁን ትላንት የተረዳሁት ፕሪሚየር ሊግን ከሌሎች ሊጎች በጣም የሚለየው ነገር አንደኛው ይሄኛው ነው ብዬ እንዳስብ ሆንኩ። አሰልጣኝ አርኔ ስሎትም ሲጠቅሱት ነበር፣ የፕሪሚየር ሊግ special ነው ይሄኛው አሉ። አሁን በሌሎች ሀገራት በሁሉም ሊጎች ማለት ይቻላል በአብዛኞቹ ሊጎች ጨዋታው ጥሩ እንዲሆን ቴክኒካዊ ጥራቱ ከፍ ማለት አለበት። እንዲስብሽ እና ዓይንሽን ከቲቪው ሳትነቂ 90 ደቂቃ እንድትቆይ የጨዋታው ቴክኒካዊ ጥራት በጣም ከፍተኛ መሆን አለበት። የቴክኒካዊ ጥራቱ ጥሩ ካልሆነ captivate አያደርግም፣ አይማርክም። አሁን ለእኔ ትላንትና ጨዋታው ቴክኒካዊ ጥራቱ በጣም ደካማ ነበር። በቴክኒካዊ መመዘኛዎች ከሆነ ይህንን ጨዋታ የምናስታውሰው ባየናቸው የማይረሱ የግል የተጫዋቾች individual improvisation፣ የ individual performance፣ በማይረሱ ውብ ጎሎች፣ በጨዋታው ላይ ባየነው ቴክኒካዊ ፉክክር፣ በአሰልጣኞች መካከል በነበረው ታክቲካዊ ትግል ምናምን አይደለም ይህንን ጨዋታ የምናስታውሰው፣ በድራማዎቹ ነው የምናስታውሰው። 15 ሙከራ ብቻ ነው የተደረገበት። ኒውካስል በ10 ተጫዋች እየተጫወተ ነው። ስለዚህ በቂ ማብራሪያ ያለው ግን 95 pass ብቻ ነው በሁለተኛው አጋማሽ ያደረገው። በጨዋታው ላይ በአጠቃላይ ብዙ 15 ሙከራ በሁለት ቡድኖች በኩል በጣም አነስተኛ ነው። ሌሎችም ቴክኒካዊ መመዘኛዎችን ብታይ የአንደኛው ቡድን xG ን እንግዲህ በጥቅሉ አምስት ጎል ተቆጥሮበታል። ነገር ግን የኒውካስል xG 0.62፣ የሊቨርፑል xG እንዲሁ ተቀራራቢ የነበረበት 0.69፣ የኒውካስል 0.98፣ የሊቨርፑል 0.69 ነው የነበረው። አንድ አይሞላም። የሊቨርፑል ሶስት ጎል አስቆጥሯል አይደለም? ግን ጎሎቹ ለምሳሌ አንደኛው ከፍጹም ቅጣት ምት ሳጥን ውጪ የተቆጠረ ጎል ስለሆነ በ xG value በጣም አነስተኛ value ያለው ነው። የጠሩ የጎል እድሎች የተፈጠሩበት ነው ለማለት ያስቸግራል። ኒውካስል ከፍተኛ dominance በያዘበት፣ ፍጹም ብልጫ ወስዶበታል በሚባልበት ጊዜ እንኳን ልክ የሊቨርፑል ቀዳሚ ጎል ሲቆጠር ስድስት ሙከራ ብቻ ነበር ያደረገው ሊቨርፑል። እስከዛ ግን አንድ ደካማ የፍሎሪያን ቪርትስን ሙከራ ብቻ ነው ያየነው፣ ኒክ ፖፕን ላይፈትን ያልፈተነ ሙከራ። በቴክኒካዊ ጥራት የላቀ ጨዋታ አይደለም በእኔ አስተያየት፣ ነገር ግን ምርጥ ጨዋታ ነው still። አሁን ሁለቱም የሚቃረን ይመስላል አይደለም? ቴክኒካዊ ጥራቱ አንድ ኳስ ጨዋታ ጥሩ ካልሆነ እንዴት ምርጥ ጨዋታ ነው እንለዋለን? አይ፣ ሌሎች ብዙ element ኦች ነበሩት። ጨዋታው እንደው ከጨዋታው በፊት ያለውን ድራማ፣ ውጥረት፣ ደጋፊዎቹ ሊያስተላልፉ የሞከሩት መልእክት፣ የአሌክሳንደር ኢሳክ ጉዳይ፣ የኡጎ ኤኪቲኬ ነገር እና ሌሎቹ በሁለቱ ክለቦች መካከል ያለው መሻከር፣ እነዚህ ሁሉ የጨዋታውን ስሜት እንደሚያጦዙት እናውቅ ነበር። ግን ሜዳ ውስጥ ያየነው 90 ደቂቃ ግን አይ እስቲ ዞር ብዬ ልመለስ የሚያስብል አልነበር። ብዙ ድራማዎች የነበሩበት እና ከዛ ድራማ መሀል ሽራፊው እንዳያመልጥሽ የምትፈልጊበት አይነት ደንበኛ የፕሪምየር ሊግ ጨዋታ ነበር። እኔ እንዲህ አይነቶቹ ጨዋታዎች ናቸው ፕሪምየር ሊግን ከሌሎች ሊጎች የበለጠ ውብ የሚያደርጉት፣ የበለጠ ሳቢ የሚያደርጉት ብዬ አምናለሁ። በሌሎች ሊጎች ቴክኒኩ በጣም ጥሩ መሆን አለበት። የ quality of football በጣም ጥሩ መሆን አለበት። ካልሆነ ብዙ አታየው። ፕሪምየር ሊግን extra ነገር አለ። Intensity ው፣ ፍልሚያው፣ ትግሉ፣ እያንዳንዱ plot፣ subplot፣ የ plot twist ምን ብዙ የሚገርሙ ነገሮች አሉት እና በዚህ ምክንያት አንረሳውም። ባየነው ቴክኒካዊ ጥራት ግን አይደለም። አሰልጣኝ አርኔ ስሎትም ከጨዋታው በኋላ ዛሬ እኮ football አልነበረም አሉ። ዛሬ football አልነበረም፣ ግን 32 foul ነበር። ሊቨርፑል በ25 ደቂቃ 9 foul ነው የሰራው ትላንትና። በጣም physical ጨዋታ ነው የነበረው እና በዛ ምክንያት ግሩም ጨዋታ ነበር። ከዛ ደግሞ ሲያልቅ ለኒውካስል በጣም አሳዛኝ ሆኖ፣ tragedy የሚለው ቃል ጠንካራ እንዳይሆን፣ በጣም አሳዛኝ ሆኖ ግን በ100ኛው ደቂቃ እንደዛ ከተፋለሙ በኋላ በ10 ተጫዋች ከአንድ ሰዓት በላይ ተጫውተው፣ 11 ደቂቃ ላይ ጨምሩት አርቢትሩ፣ ከአንድ ሰዓት በላይ ተጫውተው 2-0 ተመርተው ሁለተኛው ጎል የተቆጠረበት ጊዜ ደግሞ አርኔ ስሎት ራሳቸው ከቴክኒክ ከመልበሻ ክፍላቸው ወደ ቴክኒክ ስፍራቸው ከመድረሳቸው አስቀድሞ ጎሉ አምልጧቸዋል። ወደ እነ ጆቫኒ ቫን ብሮንክሆርስት ሄደው ነው ያስረዷቸው ጎል አስቆጥረናል ብለው የነገሯቸው እንጂ እሱ ሁሉ action አምልጧቸዋል። ስለዚህ በዛ ፍጥነት ነው ጎል የተቆጠረው። ተጫዋች ጎድሎባቸዋል፣ በቀይ ወጥቶባቸዋል። በ10 ተጫዋች ነው እየተፋለሙ ያሉት። ሁለተኛው ጎል ሲቆጠር ማለቅ ነበረበት ጨዋታው፣ ወይም የነበረኝ ስሜት እንደዛ ነው። Okay አልቋል። አሁን ከዚህ በኋላ 2-0 እየተመራ ያለ፣ በ10 ተጫዋች እየተጫወተ ያለ ቡድን የ2-0ን ውጤት reverse የሚያደርግበት resource ከየት ያመጣል? ደግሞ ጨዋታው እየተደረገ ሳንድሮ ቶናሊ፣ ጆኤሊንተን፣ ፋቢየን ሻር የሚባሉ ተጫዋቾቻቸው በተለያየ የጨዋታው ምዕራፍ ውስጥ በተለያየ የጉዳት አይነት፣ የጆኤሊንተን የጡንቻ፣ የፋቢያን ሼር የጭንቅላት እና የሳንድሮ ቶናሊ የትከሻ ጉዳት ገጥሟቸው ደግሞ እነዚሁም ተጫዋቾች ተቀይረው ወጡ እና ሁሉም ነገር ከኒውካስል በተቃራኒ ነው የነበረው ጨዋታው ላይ። ግን ደግሞ የሚገርም ነው፣ 2-2 ነበር። ያ የሊቨርፑል የማሸነፊያ ጎል ከመቆጠሩ በፊት የሚያሸንፉ በጣም famous ድል የሚያስመዘግቡ ሁሉ ይመስል ነበር። ሁለተኛ አጋማሽ የኒውካስልን ልባምነት፣ ታጋይነት፣ ጀግንነት ምናምን ያየንበት ነው። ለእያንዳንዱ ኳስ መፋለም፣ ለእያንዳንዱ lost cause መዋደቅን ያየንበት ነው። በታክቲክ ብቻ አታብራሪውም እንዲህ አይነቱን ጨዋታ። አሰልጣኙ ያደረጓቸው ለውጦችም የሰሩበት ነው። ኦሱላ ጎሉን ማስቆጠሩ ወይ ጃኮብ ራምሴ አዎንታዊ ተጽዕኖ ማሳደሩ እንደተጠበቀ ሆኖ እያንዳንዱ ለውጥ የሰራበት ነው። ግን ደግሞ ጨዋታው የጀመረው ከጨዋታው በፊት ነው። ተጫዋቾቹ ወደ ስቴዲየም ገና ሲመጡ፣ የሊቨርፑል staff ን የያዘው አውቶቡስ ገና ሲመጣ የሊቨርፑል ደጋፊዎች ጨዋታው ከመጀመሩ በፊት በ social media ላይ post ይደረጉ የነበሩት አንዳንድ የቪዲዮ footage ኦች እንደሚያሳዩት ጆሮ የሚከድን ኃይለኛ የሊቨርፑል ባስ ሲደርስ የኒውካስል ደጋፊዎች የተቃውሞ ድምፅ ይሰማ ነበር። ምክንያታቸው ስር የሰደደ ነው። የአሌክሳንደር ኢሳቅ ጉዳይ ብቻ አይደለም። ሊቨርፑልና የፕሪምየር ሊግ legacy ያለን የሚሉ ታሪካዊ ቡድኖች ይሄ Profit and Sustainability Regulation የሚባለው ደንብ ኒውካስልን ኢላማ ያደረገ ደንብ ነው። እንዳናድግ፣ የእነሱን ስፍራ እንዳንወስድ፣ እንዳንፎካከራቸው ለማድረግ ሲሉ ያንን በፕሪምየር ሊግ ያላቸውን ታሪክ እንደ entitlement በመጠቀም ኒውካስልን የሚበድሉ ናቸው የሚል የቆየ ብሶት አለ። ከዚያ ደግሞ መጨረሻ ላይ የእኛን ኮከብ እንዳይረጋጋ አደረጉት፣ ለመልቀቅ agitated እንዲሆን አደረጉት፣ ሊወስዱብን ቃጣቸው የሚል ብሶት አለ። ከዚህ በፊት እንደሚታወቀው አሰልጣኝ የርገን ክሎፕ ራሳቸው ይሄማ እግር ኳስ አይደለም፣ በዓለም ላይ የፈለጉትን ያሹትን ያሻቸውን ማድረግ የሚፈልጉ ሶስት ክለቦች አሉ፣ ታውቋቸዋላችሁ እነማን እንደሆኑ ብለው ኒውካስል፣ ፔዤን እና ማንቸስተር ሲቲን በተመለከተ የመንግስት resource ያላቸው ናቸው፣ በተመሳሳይ የኢኮኖሚ ሕግ የሚመሩ አይደሉም እና ይሄ እግር ኳስ አይደለም ብለው አስተያየት ሰጥተው ስለነበር ያም እንደ ገደል ማሚቶ የተስተጋባበት ጊዜ ነበር። ሊቨርፑል ከኛ ጋር ችግር አለበት የሚል። የኢሳቅ ጉዳይ የዛ ያለፉት ዓመታት ቅሬታ መጠቅለያ ነው፣ culmination እንጂ አዲስ ነገር አይደለም። ቅሬታ ነበረ በሲቲ ደጋፊዎች በኩል፣ ሊቨርፑል ላይ ያለው አይነት ቅሬታ ማለት ነው። ሊቨርፑል አርሰናል ላይ ያሉ ቅሬታዎች አሉ። ትልልቆቹ ስድስት ልበላቸው፣ ግን ማንቸስተር ዩናይትድና ቼልሲ እንደ ሁኔታው አቋማቸው regular አይደለም። ይህንን አዳዲሶቹን ህግጋት በተመለከተ አንዳንድ ጊዜ ከሲቲ ጋር ወግነው ድምጽ የሚሰጡበት ጊዜ ስላለ፣ ግን የኒውካስል ደግሞ በጣም ስር የሰደደ፣ ምክንያቱም ሲቲ አሁን established ነው። እንደ ኒውካስል ወደ ላይ ለመውጣት እየሞከረ ያለ ሳይሆን ላይ ያለ ነው። ያለፉት 15 ዓመታት የፕሪሚየር ሊግ dominant ኡ ቡድን ነው። የአውሮፓ ሻምፒዮን ነበር የዛሬ 2 ዓመት። ስሜቱ የተለያየ ነው። ኒውካስል እዛ መድረስ ነው የሚፈልገው። እዛ እንዳንደርስ ነው እየተኮረኮምን ያለ ነው። ይህንን የሚያደርገው ሊቨርፑል የሚል ስሜት አለ። ሊቨርፑል በዋነኝነት ይህንን ያደርጋል የሚል ስሜት አለ እና የኢሳቅ ነገሩን አጦዘው፣ የኤኪቲኬ ከሊቨርፑል ይልቅ ከኒውካስል ይልቅ ሊቨርፑልን መምረጥ ነገሩን አባባሰው እንጂ የቆየ ስሜት አለ። ስለዚህ ገና ስቴዲየም ውስጥ ሳይገቡ የሊቨርፑል ተጫዋቾች ከአውቶቡሳቸው እየወረዱ በነበሩበት ጊዜ አርኔ ስሎት ገልመጥ እያሉ ፈገግ ብለው ያዩ ነበር። የኒውካስል ደጋፊዎች ተቃውሞ ይሰማ ነበር። ጨዋታው ከመጀመሩ በፊት የኒውካስል ደጋፊዎች ከረጅም ደቂቃዎች በፊት ስቴዲየም ውስጥ ነበሩ። የሊቨርፑል ተጫዋቾች ለማሟሟቅ ከመግባታቸው በፊት ምንድነው pitch inspection የሚባላል፣ ይገቡና ሁሉም የለበሱትን tracksuit ሳያወልቁ ሁሉም ሁሌ እንደሚደረገው ሜዳ check ያደርጋሉ ምናምን። ያኔ ሊቨርፑል በዛ ጊዜ የኒውካስል ብዙ ደጋፊዎች ስቴዲየም ውስጥ ነው። እነሱ ላይ ለመጮህ ማለት እነሱን intimidate ለማድረግ የኒውካስል ደጋፊዎች አስቀድመው ነበሩ ስቴዲየም ውስጥ። ከዚያ ደግሞ አሟሙቆ ተመልሰው እያንዳንዱ ቡድን አሰላለፍ በሚጠቀስበት ጊዜ እያንዳንዱ የሊቨርፑል ተጫዋች ስም ሲጠራ ይጮህ ነበር። ግን የአንድ ሰው ስም ደግሞ ሲጠራ የበለጠ ከባድ ደማቅ ጩኸት ነበር። ኡጎ ኤኪቲኬ ብሎ የስቴዲየም announcer ኡ MC እንደዛ ሲል እንደገና ሌላ ኃይለኛ ጩኸት ነበር። ምክንያቱም ኒውካስል ለረጅም ጊዜ የተከታተለው ተጫዋች ነው። በዚህ የዝውውር ጊዜም ለኒውካስል ሊፈርም ተስማምቶ ነበር።
በኋላ ግን ትልቅ ክለቦች፣ ኒውካስል ትልቅ ቢሆንም የሊቨርፑልን ያህል ትልቅ አይደለም እና ተጫዋቹ የሊቨርፑልን ጥያቄ ፍላጎት ሲያውቅ ወዲያው ነው የታጠፈው። ሊቨርፑል ተከታትሎታል። ያኔ እንዳነሳነው እንዲያውም በ May ነው ተጫዋቹን ለማስፈረም፣ ባለፈው ግንቦት አርኔ ስሎት ራሳቸው ከዚህ ተጫዋች ጋር በ video call ተነጋግረዋል እና የሆነ ሰዓት ላይ ኒውካስል ሊወስደው ስለሆነ አይደለም ሊቨርፑል የገባው። ረጅም ጊዜ እነሱም ተከታትለውታል። ለ3 ዓመት በትንሹ ያውቁታል። ከሊቨርፑል የ scouting database የሚያመልጥ ተጫዋች አይደለም እና ግን መጨረሻ ላይ ሊቨርፑል የተቀዛቀዘ በመሰለበት፣ አንዳንዶች በዲዮጎ ዦታ ህልፈት ምክንያት ሊቨርፑል መደበኛ የዝውውር ጉዳዮችን አቆሞ ስለነበር የተወሰደ ጊዜ ነበር። Pre-season ኑም ጭምር በቀናት ዘግይቶ ነው የተጀመረው እና ያንን አጋጣሚ፣ ያንን ክፍተት ተጠቅሞ ኒውካስል ያስፈርመው ነበር። ግን ኒውካስልም ረጅም ጊዜ ተከታትሎታል። ሊቨርፑልን መረጠና በዚህም ኃይለኛ ንዴት አለ። የኒውካስል ሰዎች ምኞት ኤኪቲኬንና ኢሳቅን አንድ ላይ ማጫወት ነበር። አሁን ሁለቱም ላይጫወቱላቸው ይችላሉ። አናቅም። የዝውውር ጊዜው አንድ ሳምንት ያነሰ ጊዜ ያለው፣ ይሄ ሁሉ ቅሬታ ስላለ ጨዋታው የተጀመረው ጨዋታው ከመጀመሩ በፊት ነው። Tension ኑ የተጀመረው አስቀድሞ context አለው። ከዛ ጨዋታው ሊጀመር ሲል የኒውካስል ደጋፊዎች መልእክት አስተላለፉ። አንደኛው እዚህ የተሳካው በአንድ ሰው ብቻ አይደለም፣ nothing is achieved alone፣ ለኢሳቅ በቀጥታ የተላለፈ መልእክት ነው። ቻምፒየንስ ሊግ ብንሳተፍ፣ ከ70 ዓመት በኋላ domestic ዋንጫ ብናነሳ አንተ ብቻ ያመጣኸው አይደለም፣ እኛ ኒውካስል ነን፣ ህዝብ ነን የሚል መልእክት ነው ያስተላለፉት። ከዛ ደግሞ ለተጫዋቾቻቸው የሚመስል get at them፣ ሂዱባቸው ነገር አይነት መልእክት ደግሞ ተላልፎ ነበር። ስለዚህ በጣም የተወጠረ environment ነው የነበረው። አርኔ ስሎት ጨዋታው ካለቀ በኋላ ወደ እንግሊዝ ከመጣው በኋላ በእንደዚህ አይነት ድባብ አንድ ጊዜ ነው የተጫወትኩት፣ ከኤቨርተን ጋር በጉዲሰን ፓርክ ስንጫወት የጉዲሰን ፓርክ የመጨረሻ ጨዋታ ነበር። እሱም ልክ እንደ ትላንትናው ድራማዊ ነበር። ልክ እንደ ትላንትናው ቀይ ካርድ ነበረው። ልክ እንደ ትላንትናው ብዙ ጎሎች ነበሩት፣ አራት ጎሎች። ልክ እንደ ትላንትናው የመጨረሻ ደቂቃ ጎል ነበር፣ የጀምስ ታርኮቭስኪ ጎል። ልክ እንደ ትላንትናው አካላዊ ነበር። ልክ እንደ ትላንትናው ስሜታዊ ነበር። ሌላ አንድ ጨዋታ ማስታውሰው እሱ ነው። ወደ እንግሊዝ ከመጣው በኋላ environment ኡ እንደዛ ነው። ሊቨርፑል እና ኤቨርተን መራር ጠላቶች ባይሆኑም ያው የሚዋደዱ አይደሉም። ደርቢ ነው፣ የመርሲሳይድ ደርቢ ነው። ብዙ ቀይ ካርድ የታየበት ታሪክ በእንግሊዝ ፕሪሚየር ሊግ ታሪክ ሊቨርፑል ከኤቨርተን ነው። Emotional ጨዋታ ነው። ለመጨረሻ ጊዜ እንደዚህ አይነት ጨዋታ ውስጥ የተሳተፍኩት ያን ጊዜ ነው የሚል አስተያየት ሰጡ እና ደጋፊዎቹ ያስተላለፉን መልእክት ተጫዋቾቹ ሰሟቸው በደንብ እና perform አደረጉ ሜዳ ውስጥ። ይሳቅ የላቸውም። በእኔ እምነት ይሳቅ ቢኖር ኒውካስል 6 ነጥብ ይኖረው ነበር። አሁን 1 ነጥብ ሳይሆን 6 ነጥብ ይኖረው ነበር። ከአስቶን ቪላ ጋር ባለፈው ስንጠቅስ እንደነበረው ከፍተኛ ፍጹም ብልጫ የነበራቸው፣ ኤዝሪ ኮንሳ በቀይ ሳይወጣም ጭምር ማለት ነው። ኒውካስል እንደዛ አይነት ብልጫ የወሰደው 11 ለ11 ሆነውም ጭምር፣ እኩል ሆነውም ጭምር በቪላ ፓርክ 8-0 ነበር የመጀመሪያ አጋማሽ የሙከራ ስታቲስቲክስ። እድሎች ነበሯቸው። አንቶኒ ጎርደን ነው እዛ ቦታ ላይ እንዲያሰልፉ የተገደዱት። ካለም ዊልሰን ለቋል፣ ወደ ዌስትሃም ሄዷል፣ ኮንትራቱን ጨርሷል። ኒውካስል ኮንትራቱን የማራዘም ፍላጎት አልነበረውም። ኦሱላ ገና ወጣት ነው። ትላንት የአቻነቱን ጎል ያስቆጠረው ተጫዋች አንድም የፕሪምየር ሊግ ጨዋታ አልጀመረም። ስለዚህ ጎርደን ነው እየተሰለፈ ያለው፣ የግራ ክንፍ ወይ የቀኝ ክንፍ ተጫዋች ሆኖ የሚጫወት፣ አሁን የችግር ጊዜ አጥቂ ሆኖ እንዲሰለፍ የተደረገ ተጫዋች ነው። ኢሳቅ ቢኖር ከጨዋታውን በኋላ አሌክስ ቢኖረን ኖሮ ብለዋል አሰልጣኝ ኤዲ ሃው፣ ቢሰለፍልን ኖሮ የእሱ quality ልዩነት ያመጣ ነበር እርግጠኛ ነኝ ብለዋል። ቅድም የጠቀስኩት አምና 3-3 ያለቀው ጨዋታ በካራባው ካፕ ኒውካስል ሊቨርፑልን ሲያሸንፍ የኢሳቅ መኖር ምን አይነት impact እንደሚፈጥር ያየንባቸው ጨዋታዎች ናቸው። ስለዚህ የሚገርም ነው ነበር እና ጨዋታው ሲጀመር ሊቨርፑል ባለፈው ከፓላስም ጋር ከቦርንመዝም ጋር በነበሩ ጨዋታዎች ላይ ችግሮች ነበሩበት። ግን 6-1 ነበረ የሙከራው መጠን ያ የራያን ግራቨንበርግ ጎል እስኪቆጠር ድረስ። አንድ ቡድን ብቻ ነበር ጨዋታ ውስጥ dominant የነበረው። እያንዳንዱን የአንድ ለአንድ ፍልሚያ በመሬት ይሁን በአየር የሚያሸንፈው ኒውካስል ነበር። የሊቨርፑል ተጫዋቾች በጣም በሚያስደነግጥ ጫና ውስጥ ነው የነበሩት። ስለዚህ እነሱም ተገደዱና physical ማድረግ ጀመሩ ጨዋታ። ገና በ25 ደቂቃ ዘጠኝ foul ነው የሰሩት። በዛ ጊዜ ውስጥ ኢብራሂማ ኮናቴ ቢጫ ካርድ ተመልክቷል። ራያን ግራቨንበርግ ቢጫ ካርድ ተመልክቷል። የኒውካስልን physicality ግን በጭራሽ መቋቋም አንድ አይነት ስፖርት የሚጫወቱ አይመስልም። ኒውካስል በጣም physically እያንዳንዱ ፍልሚያ ለማሸነፍ የሚያስችል ስሪት ያለው ቡድን ነው። አሰልጣኝ አርኔ ስሎት ጨዋታው ሲያልቅ ምን አሉ? በሁሉም መንገድ መጫወት ይችላሉ። እንዲህ physical እናድርገው ካሉ ይችላሉ። ኳሱን የምንጫወት ካሉ ይችላሉ። አንዳንድ ቡድኖች በቃ በኳሱ ብቻ ጥሩ ሲጫወቱ ነው ጥሩ የሚሆኑት። ኒውካስል ከፈለገ ከኳስም ጋር ካልሆነ በ physical ትግልም ማሸነፍ የሚችል አይነት ቡድን እና ጨዋታው ሲያልቅ 32 foul ኦች ነበሩ። 32 foul ኦች በሁለቱም ቡድኖች በኩል ነበሩ። ሊቨርፑል በ9 ደቂቃ ውስጥ የሰራው፣ በ25 ደቂቃ ውስጥ የሰራው ዘጠኝ foul፣ ኦፕታ የሚባለው የ statistics company እንዲህ አይነት ሪከርዶችን መያዝ መመዝገብ ከጀመረበት ጊዜ ወዲህ ሊቨርፑል በግማሽ ሰዓት ውስጥ የሰራው ብዙ foul። እያንዳንዷን የመልስ ምት፣ እያንዳንዷን የእጅ ፎር፣ እያንዳንዱን የማዕዘን ምት ስቴዲየም ውስጥ ያለውን ስሜት፣ የኒውካስል ተጫዋቾችንም motivation ለማብረድ ጊዜ ወስዱ ነበር፣ ሰከንዶች ወስዱ ነበር። አንዳንድ ጊዜ እንደዛ ይደረጋል። በኳስ ነው ግን ለምሳሌ ሲቲ prime ኡ ላይ፣ peak ኡ ላይ በነበረበት ጊዜ ወደ እንደዚህ አይነት ስቴዲየሞች ሲመጣ ከፈለገ 1000 pass ሊያደርገው ይችላል። ጨዋታው ላይ ረጅም የማያቋርጥ የ possession phase ውስጥ ይገባል። ሊቨርፑል በተቻለ መጠን ጊዜ ለመውሰድ፣ ስቴዲየም ውስጥ ያለውን ስሜት ለማርገብ ነው ይሞክር የነበር። ኒውካስል ግን እንዳልኩት እያንዳንዱን አሁን በቴክኒክ የላቀ ጨዋታ አይደለም፣ በ creativity የላቀ ጨዋታ አልነበረም። በዛ ጊዜ ውስጥ እኔ ማስታውሰው የሊቨርፑል የአቻነት ጎል እስኪቆጠር ድረስ በጥራት ማለት ነው፣ በሙከራ ጥራት አንድ ንጹህ የጎል እድል ነው ኒውካስል በዛ ጊዜ ውስጥ የፈጠረው። መሳት የለበትም የምትይው ብዙ የጎል እድል አልተፈጠረም። አንቶኒ ጎርደን አንድ በጣም ጥሩ ጥሩ cross፣ ምናልባት ኢሳቅ ቢሆን ኖሮ የምትይበት አይነት አጋጣሚ heading ነው። በስርዓት አቅጣጫ ማስያዝ አልቻለም። ስለዚህ ወደ ውጭ ወጣ። አንድ ሌላ cross፣ ትላንት በጣም ግሩም የነበረው አንቶኒ ኤላንጋ ለሚሎስ ኬርኬዝ በጣም ፈታኝ ነበር። Speed ኡ የሚገርም ነው። አምና በፕሪሚየር ሊግ አንደኛ ነው top speed በማስመዝገብ፣ ደንበኛ የሁለት እግር ተጫዋች ነው። ስለዚህ ለመስመር ተከላካይ ወደ ውጭ ነው የሚሄደው ወደ ውስጥ ነው የሚገባው የሚለው ለመገመት ያስቸግራል። ምክንያቱም በቀኝ እግሩም እየገፋ ኳሱን ወደ ውጭኛው ጠርዝ ወስዶ ወደ ውስጥ cross ማድረግ ይችላል። በግራ እግሩ ኳስ እየገፋ invert እያደረገ እየሰበረ መግባት ይችላል። ስለዚህ ለመስመር ተከላካዮች ባትጋፈጩ የምትመርጩ አይነት ተጫዋች፣ አይተነበይም። የሁለት እግር ambidextrous የሚሉት ambipedality ያለው ተጫዋች፣ የሁለት እግር ተጫዋች ነው። አንድ ግሩም cross ወደ ሳጥን ልኮ ነበር። ጎርደን እድል ነበረው፣ ግን ምንድነው ንጹህ contact አልነበረውም ከኳስ ጋር። አሰልጣኝ ኤዲ ሃው ስለ ትላንት ምሽት የቡድናቸው performance ሲናገሩ እኛ ነበርን አሉ። "It was high octane፣ ኃይለኛ ጨዋታ፣ and it was very us፣ እኛ ነበርን። የኒውካስል characterization እንደዛ ነው። ኒውካስል በተለይ በሴንት ጄምስ ፓርክ ብዙ ጊዜ እንደዚህ ነው የሚጫወተው። ትልልቅ ቡድኖች ሄደው አያሸንፉም እዛ። አርሰናል ሄዶ ተሸንፏል። ሊቨርፑል ሄዶ አቻ ወጥቷል። ቼልሲ ሄዶ ተሸንፏል። ማንቸስተር ዩናይትድ ሄዶ ክፉኛ ተሸንፏል። ማንቸስተር ዩናይትድ ጥሩ season አልነበረውም፣ ግን 4-1 ተሸንፏል። ቶተንሃም ተሸንፏል። ትልልቆቹ ቡድኖች በሙሉ እዛ እየሄዱ ተሸንፈዋል። አምና ፈታኝ ቦታ ነው። ሲቲ አቻ መሰለኝ የተለያዩ ትልልቆቹ ቡድኖች ከዛ በድል ለመውጣት ያስቸግራቸው ነበር እና በዚህ መሀል ግን ጨዋታው እየሄደ ከነበረበት ሁኔታ በተቃረነ መልክ ሊቨርፑል ጎል አስቆጠረ። የግል ተሰጥኦ ነው። ከፍጹም ቅጣት ምት ሳጥን ውጪ low and hard ነው ራያን ግራቨንበርግ ኳሱን የመታው። ከትላንት በፊት አንድ የፕሪምየር ሊግ ጎል ብቻ ነበር ለሊቨርፑል ያስቆጠረው ለግብ ጠባቂ እና መጨረሻ ላይ መጠነኛም deflection ስለነበረው ኒክ ፖፕ ሙከራውን ማዳን የሚችልበት እድል አልነበርም። አሁን እዚህ ጋር ራሱ ጨዋታው እየሄደ ከነበረበት መንገድ በተቃረነ ጊዜ ነው ሊቨርፑል ያንን ጎል ያስቆጠረው። ብልጫ የነበረው ኒውካስል፣ እየተቸገረ እየታገለ survive ለማድረግ እየሞከረ የነበረው ሊቨርፑል ግን ውጤት ሊቨርፑል 1 ኒውካስል 0 ነው። ወይም ኒውካስል 0 ሊቨርፑል 1 ነው የነበረው። ከዚያ በኋላ ግን ያ አድሬናሊን ሲበዛ የሚፈጥረውን ችግር ደግሞ አየን። በመጀመሪያው 30 ምናምን ደቂቃ ውስጥ ያው ሊቨርፑል በችግር ምክንያት የረሚ ፍሪምፖንግ ስለተጎዳ፣ ኮነር ብራድሊ ሙሉ fit ስላልሆነ ዶሚኒክ ዞቦዝላይ ነበር የቀኝ መስመር ተከላካይ ሆኖ የተጫወተው ትላንትና። ዶሚኒክ ዞቦዝላይ ነው የቀኝ fullback ያደረጉት።
በኋላም አንድ commentator ኡ ሲያነሳ ሰምቻለሁ መሰለኝ፣ አሰልጣኙ ጨዋታው ካለ ከስቶክ ጋር ብቻ ነበር እዛ ቦታ ላይ እየተጫወተዋል። ከስቶክ ጋር የ pre-season ጨዋታ ነበራቸው። ግን ያም ይለያል። ምክንያቱም አብዛኛውን ጊዜ ኳስ የያዝነው እኛ ስለሆንን ኳስ ባጣንባቸው ጥቂት የጨዋታው ምዕራፎች ላይ የቀኝ መስመር ተከላካይ መሰለ እንጂ technically አማካይ ሆኖ ነው የተጫወተው። በኋላ የሰማሁት fact ግን commentator ኡ ሲናገር ላይፕዚግ ከማይንዝ ሲጫወቱ በቡንደስሊጋ አንድ ጊዜ ለ15 ደቂቃ fullback ሆኖ ተጫውቷል። Fullback ሆኖ ተጫውቷል። የመስመር ተከላካይ ሆኖ ተጫውቶ አያውቅም። ለቦታው ፍጹም እንግዳ ነው። ምንም አይነት performance ቢያሳይ ልተቸው አልችልም። እንዲያውም ለቦታው እንግዳ እንደሆነ ተጫዋች በሊቨርፑል ትላንትና ብዙ ጥሩ የተጫወቱ ተጫዋቾች መጥቀስ አልችልም፣ ግን መጥቀስ ካለብኝ መጠቅሰው አንደኛው እሱ ነው። ማለት ያ ጎል ሲቆጠር፣ አራት የሊቨርፑል የማሸነፊያ ጎል ሲቆጠር እነሱ dummy የሚሏት ኳሱን ተው አልነካውም፣ ከኋላው ሪዮ እንዳለ አውቋል እና አምኖታል። ገና አርብ ነው 17 ዓመት የሚሆነው፣ ግን ለዛ ኃላፊነት ያምነዋል እና ከኋላው awareness ኡም የሚገርም ነው። ከጀርባ ያለውን ሰው አውቆታል። ስለዚህ ኳሱን አልነካውም። ለእኔ assist ኡ የሳላህ አይደለም፣ የዞቦዝላይ ነው። Assist የሚባለው ስታቲስቲክስ አንዳንድ ጊዜ የሚሸውደን በዚህ ምክንያት። ማን ነው ትልቁ የዚህ ጎል contributor? ዞቦዝላይ ነው። ግን በመከላከል ደግሞ ቦታው ላልሆነ ተጫዋች መቸገሩ የሚጠበቅ ነው። እዛ ቦታ ላይ ለእኔ እንዲያውም ጥሩ አልተጫወተም። ምናልባት እዛ ቦታ ላይ ሌላ 9 ቁጥር ቢኖራቸው ኖሮ፣ አንቶኒ ጎርደን ቢሆን ኖሮ ከአሽሊ ባርነስ ይልቅ ሊቸገሩ ይችሉ ነበር። ግን ከቲኖ ሊቭራሜንቶ ብዙ ጊዜ overlap ያደርጋል። በዚያ በኩል የሚገርም energy ነው ያለው። ኒውካስል በክንፍ በኩል ብዙ ያጠቃል እና ኳስ ወደ ሳጥን center ያደርጋል። ስለዚህ ለሁለቱ fullback ኦች በጣም አስቸጋሪ ነበር። ሚሎሽ ኬርኬዝ ያ ጎል ሲቆጠር ብቻ ሳይሆን በሰሞኑ ሌሎችም ጨዋታዎች ላይ ብዙ የተዋጣለት performance እያሳየ ነው ለማለት ያስቸግራል። ያው አዲስ ተጫዋች ነው፣ ጊዜ ይፈልጋል። እንደዚህ ግን እየታገለ ነው። በዛ መሀል ነው እንግዲህ ያ ጎል የተቆጠረው። ግን ኒውካስል ወደ ጨዋታው የማይመለስ የመሰለን አንቶኒ ጎርደን አንዳንዴ ይበዛል እና ብዙ ጊዜ እንግሊዞቹም ላይ በጠቅላላው ብሪቲሾቹም ላይ የሚታይ አድሬናሊን ሲበዛ በቃ ከቁጥጥር ውጭ የሆነ ሸርተቴ፣ ፈጣን ነው። በዛ ላይ በኋላ እንዲያውም መጀመሪያ በ full speed ማየት አትችልም። በዝግ ባለው ምስል ግን ከላይ ከዚህ ከታችኛው እግሩ ጡንቻ ጀምሮ ነው የፋቀው። አንዳንዶቹ ያየናቸው footage ኦችም ጨዋታው እየታየ ቨርጅል ቫንዳይክ እግርም ላይ ይታይ የነበረው ትልቅ ሸንተረር የሆነ ጠባሳ የሆነ ምልክት ወይ bruise በተጫዋቹ ምክንያት የተፈጠረ ነው። At full speed ነው የሄደው። ኳሱን የማግኘት እድል የለውም። ከዛ የቆመበት እግሩን ነው የረገጠው። የቆመበት እግሩን ሲሆን ደግሞ የመሰበር ሁሉ በጣም አደገኛ ጉዳት ሁሉ ሊያስከትል የሚችል at full speed ነው ልክ እንደዛ የሄደው። የሚገርም ነው። ደግሞ የሊቨርፑል ደጋፊ ሆኖ ነው ያደገው። ያው የሊቨርፑል ተጫዋች ነበር፣ ማነው የኤቨርተን ተጫዋች ነበር እንደሚታወቀው፣ ግን የሊቨርፑል የዛሬ 2 ዓመትም ገደማ ወይ የዛሬ ዓመት ገደማ medical book ሁሉ ተደርጎ ነበር እኮ። የእንግሊዝ ብሔራዊ ቡድን ላይፕዚሽ ነበር በታችኛው ሳክሰኒ፣ ሎወር ሳክሰኒ ውስጥ፣ እና እዛ ሄደው የሊቨርፑል ሁለት ባለሙያዎች ተመድበው ኒውካስል ያኔ PSR እንደዚህ ይዞት ስለነበር ተጫዋች ለመሸጥ ወስኖ ነበር። አንቶኒ ጎርደን ወደ ሊቨርፑል ሊሄድ ይችል ነበር። በኋላ ግን ያንኩባ ሚንቴን፣ ኤሊየት አንደርሰን ምናምን ሸጡና ያን የህግ መታሰር በጥቂቱ ማላላት ስለቻሉ ዝውውሩ ሳይፈጸም ቀረ። ግን ከዚህ በፊት ከቨርጂል ቫንዳይክ ጋር ታሪክ አለው። የዛሬ ዓመት 3-3 ያለቀው ጨዋታ ላይ ቨርጂል ቫንዳይክ በቀይ መውጣት ነበረበት። ጥፋት ፈጽሞበት ነበር። እንዲያውም ጨዋታው የእረፍት ሰዓት ላይ ያ footage እየታየ እንደነበር አይቻልም። እና በጣም መጥፎ ውሳኔ ነው። በኋላም ይቅርታ እንዲጠይቅ የተገደደው በዛ ምክንያት ነው። ትልቅ ጉድለት ነው። አሁን ብቻ ሳይሆን ለሚቀጥሉ ሶስት ጨዋታዎችም በቅጣት ለኒውካስል አይሰለፍ። ኒውካስል እስካሁን ድረስ የኢሳቅ ጉዳይ እልባት አላገኙም። ጥረት እያደረጉ ነው። ትላንትና ሊቀመንበሩ፣ ሌላኛው shareholder ምናምን ስቴዲየም ውስጥ ነበሩ። አልሩማያን የሚባሉት ሰው እሳቸውም ስቴዲየም ውስጥ ነበሩ። ሊቀመንበሩ ከ6 ወር በኋላ ነው በአካል የኒውካስልን ጨዋታ ሊያዩ የመጡት። በጣም powerful ሰው ናቸው። በነገራችን ላይ ኒውካስል አንደኛው ትንሽ ስራቸው እንጂ የ PIF ወሳኝ ሰው ናቸው። የሊቭ ጎልፍ ወሳኝ ሰው ናቸው። በሳውዲ የሚደረጉ ትልልቅ የስፖርት event ኦች በሙሉ በሳቸው ፈቃድ የሚደረጉ ናቸው። ስለዚህ ስራ ብዙ ናቸው። ትላንት ሌላ ዓላማ አላቸው። ማስተላለፍ የፈለጉት መልእክት አለ። ምናልባት ለአሌክሳንደር ኢሳቅም ጉዳይ የመጨረሻ እልባት ይሰጡታል። አዲስ ኮንትራት ሊሰጡት ነው። ምልጃው ተጧጡፏል። ቤቱ እየሄዱ ምናምን ያነጋገሩት ነው እየተባለ እየሰማን እና ግን ያ በመጥፎ ጊዜ የተመዘዘ ቀይ ካርድ ነው እና ተጫዋቹ ስህተት ሰርቷል። አርቢትሩ በድጋሚ ማየት ነበረባቸው። መጀመሪያ ቢጫ ካርድ ነበር የሰጡት።
እና ቨርጅል ቫን ዳይክ ሲያናግረው እናይ ነበር። ከዛ በኋላ ምንድን ነበር የምትለው? ቀይ ካርድ አይደለም ሲለኝ እኔ ሌላ እግር ኳስ አላቅም ማለት ነው። የቀይ ካርድ ካልሆነ እግሬን አታየውም ወይ? ይሄ ቀይ ካርድ ካልሆነ ምን ሊሆን ይችላል? Of course ቀይ ካርድ፣ ምንም ምን አልጠራጠርም ቀይ ካርድ መሆኑን እና ውዝግብም የለም። ለነገሩ ኤዲ ሃው ራሳቸው መጀመሪያ አልመሰለኝም፣ ግን ሁለተኛው አጋማሽ ፕላን እያደረግኩ ስለነበር ብዙ footage አላየሁም፣ ግን ሁሉም ሰው ቀይ ካርድ ነው ብሎኛል፣ እዛው የኒውካስል መልበሻ ክፍል ውስጥ ያለው ሰው ቀይ ካርድ ነው ብሎኛል ብሎ ተናግረዋል። ስለዚህ ኒውካስሎች ራሳቸው የተቀበሉት ነው። ከዛ በኋላ ወደ ጨዋታው መመለሳቸው ከዛ በኋላ ነው ልክ ሁለተኛው አጋማሽ ሲጀምር ያ የኡጎ ኤኪቲኬ ጎል የተቆጠረው። ሌላ ቁጭት የሚፈጥር አይነት ነው። ምክንያቱም የእነሱ ሊሆን የነበረ ተጫዋች ነው እነሱ ላይ ጎል ያስቆጠረ። ኳስ በያዘ ቁጥር ይጮሁበታል እና ተቃውሟቸው ያው ምን ማለት ለደጋፊዎች የእነሱ ክለብ የዓለም ምርጡ ነው። ሁሉም ተጫዋች የእነሱ ነው ሊመርጥ የሚገ ለሁሉም ክለቦች ደጋፊዎች ልክ እንደዚህ ነው። ግን አይደለም፣ ተጫዋቾች የራሳቸው ምርጫዎች ደግሞ አሏቸው። ኤኪቲኬ ያንን ያደረገው ማንም ተጫዋች ሌላ እንደው አልሰልፍም እዛ ከሄድኩ ብሎ ካልፈራ በስተቀር ምርጫው ሊቨርፑልና ኒውካስል ከሆነ ከ1999 ሊቨርፑልን ነው የሚመርጡት። ግን የየራሳቸው ደግሞ ስጋት ለማደግ ለምን አይጠቅመኝም፣ እዛ ፉክክሩ ብዙ ነው፣ ሳላ የሚጫወትበት ቦታ የሚጫወት ተጫዋች ቢሆን ኖሮ ቢሆን ለምሳሌ አንድ ተጫዋች risk ነው። ግን የኒውካስል ደጋፊዎች ደግሞ ኒውካስል የማንነታቸው አንደኛው ክፍል ነው። ስለዚህ ቅሬታ ይሰማቸዋል፣ ጥያቄ የለውም። እና መጨረሻ ላይ ያ ጎል ሲቆጠር ለእኔ ቢያንስ በነበረኝ ስሜት ኒውካስል ያለ ፍልሚያ እጅ እንደማይሰጥ አውቅ ነበር። ግን ፍልሚያ ብቻ በቂ አይደለም። በ10 ተጫዋች 2-0 እየተመራሽ ከዛ ለማገገም እድል ያለ አይመስልም። ግን አንደኛ characteristics ነው። አሰልጣኝ ኤዲ ሃው ቡድን ውስጥ የገነቡት እጅ አልሰጥም ባይነት አለ። ሁሌም በተለይ በሜዳቸው ሲጫወቱ ያስተዋላል። ሁለተኛው ግን ታክቲክም tactical ጨዋታ አይደለም። በታክቲክ እንዴት አብራራዋለሁ ይሄንን? "Nothing to do with tactics" አሉ አርኔ ስሎት ከጨዋታው በኋላ። ግን ለምሳሌ እያንዳንዱን ሲቀልዱ ምናሉ አርኔ ስሎት? 2-2 ከሆንን በኋላ ሶስት ነው አራት የማዕዘን ምት እንዳገኙ አስታውሳለሁ። እንዲያውም ሃርቪ ኤሊየትንና ሪዮን ቀይሬ ለማስገባት ፈለግኩና እንዴት ላስገባቸው? ምክንያቱም የማዕዘን ምት ላይ ሌላ የማዕዘን ምት ያገኛሉ አሉና 15 የእጅ ፎሪ 120 ምናምን ቅጣት ምት ብለው ቀለዱ። ያው ያን ያህል እንዳልሆነ አውቃለሁ፣ ግን ኳሱ መሬት ይያዝ አልነበረም። ኳሱ መሬት እንዲይዝም አልፈለጉም። የኒውካስል ታክቲክ ከዛ በኋላ ታክቲክ ካለው set piece ማድረግ፣ ረጃጅም የእጅ ፎሪዎች ከቀኝም ከግራም በኩል ኳስ በወጣ የመልስ ውርወራ የሚባለው እያንዳንዱን የመልስ ውርወራ ወደ ፍጹም ቅጣት ምት ሳጥን ነበር የሚልኩ የነበረው። እና ቅድም እንዳነሳሁት ደግሞ የኒውካስልን አካላዊነት የአየር ላይ ኳስ የማሸነፍ ስኬት የሊቨርፑል ተጫዋቾች መቋቋም አልቻሉም። ለምሳሌ በሊቨርፑል ውስጥ የአየር ላይ ኳሶችን በማሸነፍ ቀዳሚ ነው የሚባለው ኢብራሂማ ኮናቴ ተቸግሮ ነበር። ጎሉ ሲቆጠር በእሱ አናት ላይ ነው ያለፈው። ያ ኦሱላ ያስቆጠረው አቻ የሆኑበት ጎል ሲቆጠር፣ ከዛ በፊት ብሩኖ ጊማራይሽ ያንን ጎል ሲያስቆጠር አንደኛው ከመልስ ውርወራ አንደኛው ከቅጣት ምት የመጡ ናቸው። ሁለቱም ከ set pieces የመጡ ናቸው፣ ከ set play። የመጀመሪያው ጎል ሲቆጠር ደግሞ ሚሎስ ኬርኬዝ በፍጹም ብሩኖ ጊማራይሽን አልተቋቋመውም፣ አጎነበሰ እዛው። ስለዚህ የአየር ላይ ኳሱን በሙሉ ያሸንፍ የነበረው ኒውካስል እና ጨዋታው ወደ ሳጥን ሌላ አይነት ስፖርት ይመስል ነበር። የመልስ ውርወራ፣ የቅጣት ምት፣ የማዕዘን ምት የኒውካስል ታክቲክ የነበረው እሱ ነው። ያ ደግሞ የሊቨርፑል ድክመት ነበር። ኳሱ በመሬት ከሆነ እና ሊቨርፑል ዘለግ ላለ ጊዜ ኳስ የሚይዝ ከሆነ disadvantage የሚሆነው ለኒውካስል ነው። ምክንያቱም ያንን ሁሉ የሜዳ ስፍራ በ10 ተጫዋች መሸፈን አለበት ማለት ነው። ነገር ግን አርኔ ስሎት እንዳሉት ግብ ጠባቂያቸው ከሆነ እነዛን የቅጣት ምቶች የሚለጋቸው፣ ወደ እኛ ሳጥን የሚልካቸው፣ ያ የትርፍ ሰው ጥቅም ይቀራል። ምክንያቱም እየተጫወተ ነው እሱም እና አንድ ትርፍ ሰው ይኖረን ይሆናል፣ ግን ሳጥን ውስጥ ሁሉንም ተጫዋች ካምፕ ስለማናደርግ real advantage አይደለም ልክ ጨዋታው እንደዚህ ሲሆን። እና ደግሞ ይህንን ማድረግ ይችላል ኒውካስል። የተለያዩ አይነት ባህሪያት ያሉት ቡድን፣ በተለያየ መንገድ ድል እንዲያደርግ ተደርጎ የተሰራ ቡድን፣ በአብዛኛው የ transition ቡድን ነው፣ ግን በጣም physical ቡድን ነው እና እዚህ መሀል ላይ ነው እንግዲህ ጉዳቶች እንደዚህ እየተከሰቱ የነበረው። ከዛ ደግሞ central progression የሚባል ነገር እንዳይኖር በቀኝ በኩል ተፈጥሯዊ የመስመር ተከላካይ የላቸውም። ሳላህ ለእኔ Low action ተጫዋች ነው ድሮም ቢሆን፣ ማለት በጣም አስደናቂ ተጫዋች ነው። በሚያደርገው ነገር የላቀ ተጫዋች ነው። ግን በጣም busy አይደለም። ኳስ እየነካ ብዙ ጨዋታው የሚሄድበትን መንገድ የሚወስን ተጫዋች አይደለም። ከዛ ደግሞ የ overlapping support ብዙ የለውም። ሚሎስ ኬርኬዝ በቲኖ ሊቭራሜንቶ እና በተለይ በአንቶኒ ኢላንጋ ከራሱ የመሀል ሜዳ አጋማሽ እንዳይወጣ pin ተደርጓል። እና ግን ኳሱ ወደ እነሱ ነበር እንዲወጣ ይደረግ የነበረው፣ ምክንያቱም መሀሉን block አድርገውት ነበር። ሶስቱ አማካዮች በጣም central ናቸው። ሁለቱ ከፊት የነበሩ ተጫዋቾች አጥብቦ ይጫወት ነበር ደግሞ ኤላንጋ። ስለዚህ መሀል ለመሀል የመውጣት በራያን ግራቨንበርግ፣ ከርቲስ ጆንስ ምናምን አማካኝነት central progression የሚባል ነገር የለም። ስለዚህ block ተደርጓል። በግራ በኩል ደግሞ አንደኛው የራሱን የመሀል ሜዳ መስመር እንዳያልፍ የተከለከለ fullback፣ አንደኛው fullback ያልሆነ ተጫዋች፣ ሊቨርፑል ኳስ በሚይዝበት ጊዜ ወደ central ቦታ ለመምጣት የሚሞክር ዞቦዝላይ እንዲህ አይነት ተጫዋች ስለሆነ ምንም እድል አልነበራቸውም እና በሁለት የቆሙ ኳሶች ጎሎች አማካኝነት ጎሎች አስቆጠሩና 2-2 ሆኑ እና የሚገርም ነው ይሄ። ይህንን ማድረጋቸው ብቻ የሚገርም ነው። ለኒውካስል አንድም ነጥብ ሳይዝ መውጣት እንደ ጠቅላላ እንደ ጨዋታ በ100 ምናምን ደቂቃ ውስጥ ምርጡ የተሻለው ቡድን ያለምንም ጥያቄ ኒውካስል ነበር። ይህንን አርኔ ስሎት ነግረውናል። ልክ ነው። በደንብ የተሻለ ቡድን ነበር። አቻ መውጣት ያንስበት ነበር በመጀመሪያ አጋማሽ በነበረውን ብልጫ እንደዚህ። ግን ደግሞ context ኡን በሙሉ ደማምረን ስናየው ቀይ ካርዱ፣ የነዛ ወሳኝ ተጫዋቾች ጉዳት፣ 2-0 መመራት፣ በተለይ ሁለተኛው ጎል የተቆጠረበት ደግሞ አሰልጣኙ መቼስ መልበሻ ክፍል ላይ ገቡ፣ የሁለተኛውን አጋማሽ tactical plan layout አደረጉ አይደለም፣ በ10 ተጫዋች እንዴት መጫወት አለብን የሚል ያንን ሁሉ ፕላን ገደል የሚከት ነው። 2-0 ከሆኑ አይደለም፣ ገና 20 ደቂቃም አልሆነም መሰለኝ፣ 20 ሰከንድም አልሆነም የኢኪቲኬ ጎል ሲቆጠር። እና መጨረሻ ላይ ግን ያው የታዳጊ ለብቻው ጥቂት እናነሳዋለን፣ ከዚህ በፊትም እናነሳዋለን ብለን አላነሳንም። በጣም ግሩም ጎል ነበር። እንግዲህ ለኒውካስል ግን ልብ የሚሰብር አይነት ነው። ግን አንዳንዴ ከአንዳንድ ድሎች በኋላ የሞራል ብልጫ ትወስጃለሽ። ልክ ነው። መጨረሻ ላይ በዚህ ሽንፈታቸው ምክንያት በአንድ ወይ በሁለት ነጥብ የቻምፒየንስ ሊግ ቦታ ሊያጡ ይችላሉ፣ የአውሮፓ ስፍራ ቦታ ሊያጡ ይችላሉ። 38ኛው ሳምንት ላይ እንደሚኖራቸው season የሚወሰን ነው። ሊያጡት ይችላሉ ያንን ቦታ፣ አይታወቅም። ግን ቡድኑ የተጋደለበት መንገድ በጣም አስደናቂ ስለነበር የኒውካስል ደጋፊዎች በሙሉ ጨዋታው ካለቀ በኋላ ቆመው ነው ለተጫዋቾቻቸው እና ለአሰልጣኞቻቸው ሲያጨበጭቡ ያየ ነው። ግን painful ነው፣ ምንም ጥያቄ የለውም። በሊቨርፑል በኩል ግን ኤኪቲኬ ጥሩ ነው የጀመረው። ፍሎሪያን ቪርትስ ግን ይህንን የፕሪምየር ሊግ intensity ለመልመድ ጊዜ እንደሚፈልግ የባለፈው የቦርንመዝም ጨዋታ ላይ ሲጀምር በጣም ጥሩ ነበር ከክሪስታል ፓላስ ጋር። በእኔ እምነት የመጀመሪያው 45 ደቂቃ በተለይ ሊቨርፑልም የጨዋታው ምርጡ ተጫዋች የነበረው እሱ ነው። እንግዲህ ቦርንመዝ ጨዋታ ላይ ተቸገረ፣ ትላንትና ተቸገረ። ለማስተዋል ያስቸግር ነበር ሜዳ ውስጥ ምን ያደርግ እንደነበር እና 10 ደቂቃ ሲቀረውም አሰልጣኙ ቀይረው አስወጡት። ለሱ ጊዜ የሚፈልግ ይመስላል አሰልጣኙ ትክክለኛ ስፍራ ማግኘት ጊዜ ምን። ግን በአጠቃላይ ሊቨርፑልን በተመለከተ እኔ በተከታታይ ጨዋታዎች ላይ የሚታይ ነገር አለ። በሁለቱ ጨዋታዎች 20 ሙከራ ተሞክሮበታል ሊቨርፑል። በሁለቱም ጨዋታዎች ከ2-0 መምራት በኋላ 2 እኩል ሆኗል። መጨረሻ ላይ አሸንፏል ይህንንም ያንንም ጨዋታ። የክሪስታል ፓላሱ ጨዋታ ላይ ሁለት ጊዜ አንዴ 1-0፣ አንዴ 2-0፣ 2-1 መርቶ 2-2 ነው ያለቀው። በሶስቱ ተከታታይ ጨዋታዎች ስድስት ጎሎች ተቆጥረውበታል። በእነዚህ ጨዋታዎች ላይ በድምር በፕሪምየር ሊግ ሁለቱ ጨዋታዎች ላይ ብቻ ስድስት ትልልቅ የጎል እድሎች ተፈጥረውበታል። 2.63 xG ተመዝግቦበታል። ስለዚህ fluke አይደለም፣ ድንገት ምናምን አይደለም። የመልሶ ማጥቃት መቋቋም አቅቷቸው ነበር በቀደም። ትላንትና የቆመ ኳስ መከላከል አቅቷቸው ነበር። የክሪስታል ፓላስን transition ም እንደዚሁ በዛ የኮሚኒቲ ሺልድ ጨዋታ ላይ መቆጣጠር አቅቷቸው ነበር። ምናልባት በጎ ነገር ጥሩ ሳይጫወቱ ማሸነፋቸው መጨረሻ ላይ matter የሚያደርገው መሪ ነጥቡ ስለሆነ ግን ስለ ቡድኑ መስጋት ግን ያስፈልጋል። ትላንትና ልክ እንደ ካራባኦ ካፕ ፍጻሜ ሁሉ እና በአንዳንድ የ man to man pressing ቡድኖችን በሚገጥሙበት ጊዜ እንደሚቸገሩት ሁሉ የተናጥል ፍልሚያዎችን፣ የግል የአንድ ለአንድ ፍልሚያዎችን ማሸነፍ ሲቸግራቸው እናያለን። ቡድኖች physical ሲያደርጉባቸው ጨዋታውን አምና ኤቨርተን ሜዳ ላይ ይሄንን አይተናል። ትላንትና ኒውካስል ሜዳ ላይ ይሄንን አይተናል። በመጀመሪያው አጋማሽ 20 የመሬት Ground duels በሁለቱ ቡድኖች መካከል ተደርጎ 56 percent ኡን ያሸንፈው ኒውካስል ነው። ጨዋታው ግርግር የበዛበት ሲሆን ጨዋታ ለመቆጣጠር ይቸግረዋል ሊቨርፑል። ይሄ አምና በአንዳንድ ጨዋታዎች ላይ ምልክቱ ታይቷል። በዚህኛውም ጨዋታ ታይቷል። በፓሪስ ሰን ጀርማን ጨዋታ ታይቷል። Physical በሌላ sense እና ለፍሎሪያን ቪትስም አሁን duel ኦች ተሸንፈው 10 ፍልሚያዎች ላይ ተሳትፎ ሶስቱን ነው ያሸንፈው ትላንት። የፕሪሚየር ሊጉን physicality እስኪለምድ ጊዜ ይሆናል፣ ለተጫዋቾች 6 ወር ያስፈልጋቸዋል እንደዚህ ይባላል። ኤኪቲኬ ለጊዜ ያንን ጊዜ የፈለገ አይመስልም። በጣም class ተጫዋች ነው። እንደምናየው hold up አጫወቱ፣ ጠለቅ ብሎ ሲጫወትና ኳስ ሲቀበል፣ ወደ መስመር ሲወጣ፣ ከጀርባ ሲሮጥ፣ አጨራረሱ እንከን አልባ አጀማመር ነው ያደረገው። በሶስቱም ጨዋታዎች ጎል አስቆጥሯል። የውድድር ዘመኑን በመጀመሪያዎቹ ሶስት ጨዋታዎች ላይ ጎል በማስቆጠር በመጀመር ከዳንኤል ስተሪጅ በኋላ ሁለተኛው ተጫዋች ነው ባለፉት 50 ዓመታት ውስጥ። አጀማመሩ በጣም የሚያስገርም ነው። አጫዋቱ አጀማመሩ ግሩም ነው፣ ግን ሊቨርፑል እንደ ቡድን ግን ትልቅ ፈተና አለበት። ሪዮን በተመለከተ ለብቻው ማንሳት ስለፈለግኩ ነው። የሚገርም ታሪክ ነው። በ pre-season ጨዋታዎች ላይ አይናችን ውስጥ የገባ ተጫዋች ነው። ትላንትና በ16 ዓመት ከ361 ቀን ነው ጎሉን ያስቆጠረውና በሊቨርፑል ታሪክ በእድሜ ትንሹ የሊቨርፑል ጎል አስቆጣሪ ነው። የማይክል ኦወን ነበር ሪከርዱ፣ 17 ዓመት ከቀናት ጋር ነበር ይህንን ሪከርድ ይዞ የቆየው። በፕሪምየር ሊግ ታሪክ ደግሞ በእድሜ ትንሹ አራተኛ ጎል አስቆጣሪ ነው። የማሸነፊያ ጎል በማስቆጠር ደግሞ አንድ ተጫዋች 17 ዓመት ሳይሞላው ይህንን ያደረገ ሁለተኛው ተጫዋች ብቻ ሆኗል። ዌይን ሩኒ አርሰናል ላይ 2002 በጉዲሰን ፓርክ ለኤቨርተን እየተጫወተ ያንን ማድረግ ችሎ ነበር። በፕሪምየር ሊግ ታሪክ ጀምስ ቮን የሚባል ተጫዋች በ270 ቀን፣ ጀምስ ሚልነር በ16 ዓመት ከ356 ቀን፣ ዌይን ሩኒ 16 ዓመት ከ360 ቀን፣ ልደቱን ሊያከብር 5 ቀን ምናምን ሲቀረው እና ሪዮም ደግሞ እንደዚሁ ልደቱን ሊያከብር 5 ቀን ሲቀረው ወይም 3 ቀን፣ አርብ ስለሆነ 17 ዓመት የሚሆነው፣ እሱ ደግሞ በ16 ዓመት ከ361 ቀን ወዳሱ የማሸነፊያ ጎል በማስቆጠር ግን ከሩኒ ጋር ሁለተኛው ተጫዋች ነው። ሁለቱም በ360 ና በ361 ቀናቸው ነው። በ16 ዓመት ከ360 361 ቀን ነው ጎል ያስቆጠሩ እና ለተጫዋቹ በጣም ትልቅ ታሪክ ነው። ባለፈው አክሪንግተን ስታንሊ ከሚባል ቡድን ጋር ሊቨርፑል የኤፍኤ ካፕ ጨዋታውን ሲያደርግ በሊቨርፑል ታሪክ በእድሜ ትንሹ የሊቨርፑል ጨዋታ ላይ፣ ይፋዊ ጨዋታ ላይ የተሰለፈ ተጫዋች ሆኖ ሬከርድ ይዞ ነበር። አሁን ደግሞ ጎል በማስቆጠር ይሄንን ሬከርድ ይዟል። ከቼልሲ ነው የወሰዱት እና በቼልሲ በኩል ብዙ ቅሬታ አለ። ይሄ ተጫዋች ወደ ሊቨርፑል በሄደበት መንገድ ማንቸስተር ዩናይትድ ሊያስፈርመው ይፈልግ ነበር። ወደ ኦልትራፎርድ ከቤተሰቦቹ ጋር ተጋብዞ ሁሉ ሄዶ ጎብኝቷል። ግን ሊቨርፑል ትልቅ ተስፋ ያለው ተጫዋች አግኝቷል። ሰሞኑን አንድ ዘገባ ስናይ ነበር። የሊቨርፑል ሰዎች ሌላ የግራ ክንፍ ተጫዋች እንደ ባርኮላ ምናምን አይነቱ ተጫዋች ላይ በጣም aggressive ሆኖ መሄድ ያልፈለጉበት ምክንያት የዚህን ተጫዋች progression block እንዳናደርገው፣ ትልቅ ተሰጥኦ ነው። ስለዚህ እድገቱን block ማድረግ የለብንም እዛ ቦታ ላይ ሌላ ተጫዋች በማምጣት፣ ኮዲ ጋክፖ አለ፣ በቃ የጋክፖ bench ይሁን የሚል አቋም አላቸው ይላል። ምን ያህል ትልቅ እምነት እንዳላቸው እዚህ ተጫዋች ላይ የሚያሳይ ነው እና አጨራረሱ፣ በተለይ ደግሞ ጨዋታው የነበረበት ሁኔታ፣ ጎሉ የተቆጠረበት ጊዜ፣ ቴክኒኩ ሁሉ፣ እርጋታው ሁሉ በጣም የሚያስደንቅ ነው። በሱ ጎል አማካኝነት ነው እንግዲህ ሊቨርፑል ትላንትና በጣም ማይረሳ፣ በብዙ ምክንያቶች ማይረሳ ጨዋታ ሆኖ ግን አሸንፎ የወጣው።
አሁን እንቀጥላለን አድማጮቻችን፣ የአድማጮቻችንን አስተያየት እንቀበል። ተመስገን መስቀል የሚል አድማጫችን የኒውካስል የትናንትና ጨዋታ የደመነፍስ ይመስላል። የኢሳቅና የኤኪቲኬ ብሶት የተጫወተ ይመስለኛል። ከ pre-season ጀምሮ እንደ ትናንቱ አልተጫወተም ነበር። ሊቨርፑልም ቢሆን የጨዋታውን intensity ና የስቴዲየሙን ድባብ የከበደ ይመስል ነበር። በስተመጨረሻም አክተሩ አሸንፎ ወጥቷል። የኮናቴ ነገር በግልጽ አሳሳቢ ሆኗል። አርኔ ስሎት በፍጥነት አማራጭ ሊመለከት ይገባዋል ብሎናል። ናታል ሳሙኤል ዛሬ መወራት ካለበት ስለ ሪዮ ንጉሞሃ ነው። ስለ ኒውካስል ተጋዳይነትም ማውራቱ ጥሩ ነው። እኔ ግን ከሁሉም ደስ ያለኝ ምንም ወሳኝ ተጫዋቹ ሳይጎዳብን ሴንት ጄምስ ፓርክን በሰላም መልቀቃችን ነው። መልካም ቀን ብሎናል። ብርሽ ተስፋ እግር ኳስ አንዳንዴ ጨካኝ ነች፣ ሊቨርፑል ላይ ግን አሁንም performance ኡ ላይ ሌላ ጥያቄ የሚያስነሳ ጨዋታ ነበር ብሎናል። ጸግሽ ጆርዳን የሚል አድማጫችን የሁለት ሳምንቱ ምርጡ ጨዋታን አስመልክተውናል። ኒውካስትል እንደ ቡድን አሪፍ ነበሩ። በተለይ መሀል ክፍል ተጫዋቾች ሊቨርፑል ኳስ ይዘው እንዳይጫወቱ ያደረጉበት፣ በ10 ተጫዋች ጎል ለማግባት የተራቡበት ያሳየን ነበር። ተሳክቶላቸው አቻ ሆነው ነበር። ነገር ግን እድል አልቀናቸውም ነበር። ሊቨርፑል እድለኛ ሆነው ቀይረው ባስገቡት ታዳጊ አሸንፈው እንዲወጡ አድርጓል። ስሎት ታዳጊው ለውጥ ያመጣልኛል ብሎ አስገብቶ ውዷን 3 ነጥብ ይዞ እንዲወጣ አድርጓል ብሎናል። አብርሃም መንግስቱ የእንግሊዝ ፕሪሚየር ሊግ የደቡብ አሜሪካውን ኮፓ አሜሪካ የጨዋታ ስልት መከተል ጀመሩ። እንደ ዱላ ግብ ግብ የበዛበት game ነበር። ማግፓይሶች እንዳደረጉት ጥረት ነጥብ ይገባቸው ነበር። አሳዛኝ ተሸናፊ ሆኗል። የጭማሪው ደቂቃ ግን አልበዛም ወይ? ሃንጋራዊ ዶሚኒክ ሶቦስላይ ግን ልዩ ምሽት አሳልፏል ብሎናል። ኢዮብ ብሔረሰብ።
ብዙ ጉዳቶች ነበሩ። በእርግጥ ለእኔም ገርሞኛል። 11 ደቂቃ 11 ደቂቃ አልጠበቅኩም። ጉዳቶች ነበሩ። ሳንድሮ ቶናሊ፣ ጆኤሊንተን እነዚህ እና ፋቢያን ሻር እነሱም የ medical assessment ያስፈልጋቸው ስለነበር የተወሰደ ጊዜ ነው፣ ግን በዝቷል። እኔም 11 እንደበዛ ነበር feel ያደረኩት። ያው ብዙ ነበር።
ኢዮብ ዘብሔረሰብ ስሎት የመሰለ አለስልሶ እውነቱን ፍርጥ የሚያደርግ አሰልጣኝ በቅርብ ጊዜ አልገጠመንም ብዬ አስባለሁ። አብዛኛው የጨዋታ ጊዜ ኒውካስትል ኒውካስትልነቱን አሳይቷል። በተሻለ መጠን ሊቨርፑል frustrate አድርገው ነበረ በተወሰነ የጨዋታ ጊዜ፣ በተለይ ከግራቨንበርክ ጎል በኋላ የጨዋታው ቁልፍ ወደ ሊቨርፑል ዞሮ ነበር። ለመቆጣጠር ሞክረው ነበር። በተለመደው መንገድ አልቆየም፣ መልሶ ተወስዶባቸዋል። ይህንን አይነት ስህተት ደግሞ እንደ አርሰናል አይነት በታክቲክ እያበደ ያለ ቡድን ሲያገኝ የትናንቱን አይነት የመመለሻ እድል ላይሰጣቸው ይችላል። ትልቅ እርማት ለእሁዱ ጨዋታ ግድ የሚላቸው ይመስለኛል። ከሁሉም ሜዳ ላይ ከነበሩት እንደ ሳላ 99 ደቂቃ ጠፍቶ አንድ ኳስ assist አድርጎ እንደወጣ እግር ኳስ ራሷ ትመልሰው ብዬ ገርሞኝ ትቼዋለው ብሎናል። ወሰን ማንደፍሮ በቃ እግር ኳስ ይህ ነው የሚፈለገው፣ እንደምንም 3 ነጥብ መሸመት፣ ቀዩ ይህንን በሚገባ አሳክቷል። በጥረት በትግል 3 ነጥብ አግኝቷል ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችን አራይ እንድታደርጉ ነው የምንጋብዛችሁ።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በኮከብ 881 መሰላል በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በኤቲኤም ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።